አስፈሪው የ21ኛው ክፍለ ዘመን የውሃ ጦርነት። እስራኤል የሜዲትራኒያንን ባህር ወደ ገሊላ የጠለፈችበት ሚስጥር። ከ21ኛው ክፍለ ዘመን እጅግ አንገብጋቢ የዓለም ፈተናዎች መካከል የውሃ እጥረት በቀዳሚነት ይነሳል። በጣም አስፈሪው ነገር ደግሞ በዚች ተለዋዋጭ ዓለም የዓለም መድረክ ውስጥ የህዝቡ ቁጥርና የአየር ንብረት ለውጡ አሁን ባለው ሁኔታ እየጨመረ የሚሄድ ከሆነ ዓለም ከባድ የሆነ የመጥፋት አደጋ ሊጋረጥባት እንደሚችል የዘርፉ ምሁራን በተደጋጋሚ ያስጠነቅቃሉ። በዚህም ረገድ የሀገራት ቀጣይ ትልቁ ተግዳሮት አስተማማኝና ዘላቂ የውሃ አቅርቦት የማረጋገጥ ስራ ይሆናል። ታዲያ ይህን ዘላቂ የውሃ አቅርቦት ለማረጋገጥ በሚደረገው ጥረት ደግሞ አንዱ ሀገር ከሌላኛው ሀገር የጥቅም ግጭት ሊቀሰቀስ እንደሚችል ሳይንሳዊ ማስረጃዎችን በማጣቀስ የሚተነበዩ በርካታዎች ናቸው። በእርግጥ በዚህ ረገድ የኛዋ ኢትዮጵያን በመጠናቀቅ ላይ ያለውን የህዳሴ ግድብ መገንባቷ ለዚህ አስከፊ ችግር መልስ የሰጠ ጉዳይ ሆኖ እናገኘዋለን። እዚህ ጋር የኢትዮጵያና የግብጽ ዋነኛ የድርድር ኢላማ የድርቅ ጊዜ የውሃ አለቃቀቅ ላይ መሆኑ ልብ ሊለው ይገባል። ምንም እንኳን ትንቢቱ እንደተነገረው የ21ኛው ክፍለ ዘመን የውሃ ጦርነት እስካሁን በይፋ አይጀመር እንጂ ግብጽ አፍሪካ ቀንድ ላይ ከተማ ቀጠናው ላይ ብጥብጥ ለማስነሳት የምታደርገው ሙከራ የዚሁ ሳይንሳዊ ትንቢት አንዱ ማሳያ ተደርጎ መውሰድ ይቻላል። ከዚህ በላይ ደግሞ በያዝነው 21ኛው ክፍለ ዘመን ከመቼውም ጊዜ በላይ የንጹህ ውሃ ምንጮች እየደረቁ መጥተዋል። በዚህ ላይ የአየር ንብረት ለውጥ፣ የህዝብ ቁጥር እድገት እንዲሁም እያደገ ያለው ብሔርተኝነት የሰዎችን የእርስ በርስ ሰላማዊ ግንኙነት በእጅጉ እየፈተነው ይገኛል። በዚህ መሃል የዓለማችን የውሃ ፍላጎት እንደ ፈረንጆቹ ዘመን አቆጣጠር ከ2000 እስከ 2050 ባሉት ዓመታት በ55% እንደሚያድግ ይገመታል። እናም በዚህ ወቅት የውሃ ዋጋ ዛሬ ካለው የነዳጅ ዘመን በላይ አሻቅቦ በምድራችን ውድ ነገር ሊሆን እንደሚችል ይነገራል። እኛም በዛሬው ጥንቅራችን በያዝነው ክፍለ ዘመን ይፈጠራል ስለተባለው የውሃ ጦርነትና የሀገሮችን ቅድመ ዝግጅት ልንዳስስ ወደናል። አብራችሁን ቆዩ። ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ ፔንትሃውሶች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጄኔሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት። እስራኤል ወደፊት ሊፈጠር የሚችለውን የውሃ ፈተና በተሳካ ሁኔታ ሊቋቋሙት ይችላሉ ተብሎ ከተገመቱ ሀገራት መካከል ግንባር ቀደሟ ነች። የሚያስደንቀው ነገር ደግሞ እስራኤል ያረፈችበት ምድርም ሆነ በዙሪያዋ በበረሃ የታጠረ ሆኖ ሳለ ለምን ይህን የውሃ ችግር ተቋቋመዋለች ሊባል ቻለ የሚለው ነጥብ ነው። አብራችሁን ስትቆዩ ሚስጥሩን ትደርሱበታላችሁ። ተከታተሉን። እስራኤል በ1948 ከተመሰረተች ጀምሮ ስር የሰደደና አስከፊ የተባለ የውሃ እጥረት አስተናግዳለች። ነገር ግን በአስደናቂ ሁኔታ እስራኤል ዛሬ የሚያስፈልጋትን የውሃ መጠን ከማሳካትም አልፋ ከ20% በላይ የሚሆን ውሃ በትርፈኛ ታመርታለች። በዚህም ሀገሪቱ የገጠማትን የውሃ ችግር ከመፍታት ባለፈ የውሃ ቴክኖሎጂዎችን ለሌሎች ሀገራት በመላክ እንድትታወቅ አድርጓታል። እስራኤል ይህን የአንደኛው ክፍለ ዘመን የውሃ ተግዳሮት ለመፋለም በዓለም ላይ እጅግ በጣም ግዙፍ የተባለ የውሃ መሰረተ ልማት ፕሮጀክቶችን ነድፋ ወደ ስራ ከገባች ሰነባብታለች። እዚህ ጋር ለማመን የሚከብደው ነገር ደግሞ እስራኤል ትልቁን ንጹህ የተፈጥሮ ውሃ ምንጭ ለመሙላት የሜዲተራኒያንን ጨዋማ እየተጠቀመች መሆኑ ነው። በዚህም የእስራኤል የውሃ ጠበብት በአሁኑ ሰዓት የሜዲተራኒያንን ውሃ ወደ ገሊላ ባህር እያጓጓዙት እንደሆነ ይነገራል። ይህ የተደረገበት መንገድ ደግሞ እጅግ የተራቀቀና ግርምት የፈጠረ ክስተት ነው። ይህ ከሜዲትራኒያን ወደ ገሊላ እየተጓጓዘ ያለው ውሃ በባህር ዳርቻ የሚገኙ ጨዋማ ተክሎች ውስጥ ይጣራና በሰሜን በኩል ወደ ገሊላ ባህር እንዲቀላቀል ይደረጋል። ይህም እስራኤልን የውሃ ችግር ለመፍታት ከማስቻሉም በላይ ለጎረቤት ሀገራት ለመትረፍ የሚችል አስተማማኝ የውሃ ካዝና ሆኗል። ዛሬም ከራሷ አልፎ ለጎረቤት የሚተርፈው ይህ የእስራኤል የውሃ ክምችት ሀገሪቱ በታሪክ ገጥሟት የነበረውን የውሃ እጥረት እየተበቀለችው ነው አስብሏታል። እስራኤል እንደ ፈረንጆቹ ዘመን አቆጣጠር በ1950 አስከፊ የተባለ የውሃ እጥረት ገጥሟታል። በዚህም የሀገሪቱን ልማትና ግብርና በእጅጉ ፈትኖት እንደነበረ ታሪክ ያስረዳል። ከዚህ በላይ ደግሞ ወደ ሀገሪቱ ከተለያዩ ዓለም ክፍል የሚገቡት አይሁዳውያን ስደተኞች ቁጥር በማሻቀቡ በሀገሪቱ የተፈጥሮ ሀብት ላይ ከፍተኛ ጫና አሳድሮ የውሃ አቅርቦት አሳሳቢ በሚባል ደረጃ ደረሰ። በዚህም ሁኔታው አፋጣኝ መፍትሄዎችን ጠየቀ። በዚህም መሰረት እንደ ፈረንጆቹ ዘመን አቆጣጠር በ1937 ዋልተር ክሌይ ላውደር ሚልክ የተባለ እንግሊዛዊ መሐንዲስ የዮርዳኖስ ወንዝን በስተሰሜን አቅጣጫ ከሚገኙት ገባሮች ጋር አክሎ ፍሰቱን ወደ ደቡባዊ የሀገሪቱ በረሃማ አካባቢዎች የማስቀየስ ሀሳብ አቀረበ። ይህ ሀሳብ ምንም እንኳን በወቅቱ የነበረው የሁለተኛው ዓለም ጦርነት በአካባቢው ከተከሰተው ጂኦፖለቲካዊ ውጥረት ጋር ተዳምሮ ፕሮጀክቱ እንዲቆም ቢደረግም ጽንሰ ሀሳቡ ወደፊት ሊመጣ ስላለው ነገር እንደ ማንቂያ ደውል ሆኗል። ከዚያም በ1948 እስራኤል ነጻነቷን ካወጀች በኋላ ምሁራኖቿንና ወጣቶቿን አስተባብራ ሀገሪቱን የውሃ ገጽታ የሚቀይር ብሔራዊ የውሃ ተሸካሚ የሆነውን ግዙፍ የውሃ መሰረተ ልማት ሜጋ ፕሮጀክት መሰረት መጣል ጀመረች። በዚህ መሰረት በስተሰሜን ከሚገኘው የገሊላ ባህር የተጠራቀመውን ውሃ ወደ ደቡባዊው እስራኤል ክፍል ማጓጓዝ ተጀመረ። ይህ ሲሆን ግን እስራኤል ፕሮጀክቱን እውን ለማድረግ የዓለም አበዳሪ ተቋማት እግር ስር ተደፍታ ተከፍሎ የማያልቅ የሚመስል ብድር ውስጥ ተዘፍቃ ነው። ይሁንና የብድሩ ቀጣይ እጣ ፋንታ በመላው ሀገሪቱ ለማጥፋት ከተቃረበው የእልፎች ሕይወት የሚብስ አልነበረም። ከምንም በላይ ደግሞ ይህ ግዙፍ የውሃ ማስተላለፊያ ፕሮጀክት የተሰራበት የምህንድስና ጥበብ በእርግጥም ድንቅ ነበር። ፕሮጀክቱ 130 ኪሎ ሜትር ርዝመት ያለው ሲሆን ከሰሜናዊው ገሊላ ባህር እስከ ደቡባዊ በረሃ ስፍራ ድረስ ይዘልቃል። በዚህም ከዚህ የእስራኤል ጥበብ አሻራዎች ካረፉት የውሃ ማሰራጫ ቱቦ ላይ በቦይ እየተጠለፈ ሀገሪቱ ሸንተረርና ጋራው ይረሰርሳል። ዜጎቿም በነፍስ ወከፍ የቧንቧ መስመር ገጥመው ንጹህ የመጠጥ ውሃ በገፍ ያገኛሉ። ከዚህም በላይ የውሃ ስርጭት በመስመር ብልሽት ሊቋረጥ ይችላል በሚል የሀገሪቱ የውሃ ማጠራቀሚያ ታንከሮች ሞልተው ይቀመጣሉ። የዚህ ግዙፍ ፕሮጀክት ግንባታ የተካሄደው መኮራት በተሰኘ የእስራኤል ብሔራዊ የውሃ ኩባንያ አማካኝነት ሲሆን በጣም ውስብስብና ፈታኝ የሆኑ የሲቪል ምህንድስና ስራዎችንም አካቷል። በዚህም ፕሮጀክቱ በሀገሪቱ ውስጥ ያሉ ከፍተኛ ቦታዎችና ዝቅተኛ ስፍራዎችን የሚያቋርጥ በመሆኑ በጣም ታምራዊ በሚመስል የምህንድስና ጥበብ አሻራ ተደርጎም ይወሰዳል። የውሃ ማጓጓዣ ቱቦ በገሊላ ባህር አቅራቢያ ከሚገኝ የፓምፕ ጣቢያ የሚነሳ ሲሆን ከ200 ኪሎ ሜትር የባህር ጠለል በላይ ከፍ ብሎ ይምዘገዘጋል። ከዚህም በመቀጠል ውሃው 17 ኪሎ ሜትር የሚረዝመውን ቀዝቃዛ ዋሻን ጨምሮ በተለያዩ ሸለቆችና መልክዓ ምድሮች እያቋረጠ ውሃ የተጠሙ የእስራኤል ነፍሳትን ሁሉ ያረሰርሳል። ውሃው ጥቅም ላይ ከመዋሉ በፊት ደግሞ በየስፍራው የተገጠሙ የውሃ ማጣሪያ ኬላዎች አማካኝነት ጥራቱም ይረጋገጣል። ከዚያም ጉዞን ወደ ደቡባዊ የሀገሪቱ ክፍል በረሃማ ስፍራዎች አድርጎ ይቀጥላል። ከዚያም እንደደረሰ በውሃ ጥም የነደዱ ነፍሳትን በሙሉ የልምላሜ ተስፋቸውን በማጎናጸፍ ያለ ስስት ይቸራቸዋል። ምንም እንኳን የውሃው መዳረሻ ደቡባዊ የሀገሪቱ በረሃማ አካባቢዎች ይሁን እንጂ በየመሃሉ ያሉ የእስራኤል ከተሞችና የግብርና ማሳዎች በበኩላቸው በቦይና በቱቦ እየጠለፉ የበረከቱ ተካፋይ ይሆናሉ። ከምንም በላይ ደግሞ የዚህ ፕሮጀክት የምህንድስና ጥበብ አጃይብ ያሰኘው ነገር የገሊላ ባህርን ስነ ምህዳራዊ ሚዛን ለመጠበቅ ከግምት ውስጥ ያስገባ መሆኑ ነው። እናም ይህ ፕሮጀክት የሀገሪቱን ነፍሳት በማያባራ የውሃ ፍሰት ቢያረሰርስም የሐይቁን ተፈጥሯዊ ሁኔታ ክምችት በፍጹም የማይቀንስ ሁኔታ እየተነደፈ ነው። እስራኤል ይህንን ፕሮጀክት ለመጨረስ ወደ 112 ሚሊዮን ዶላር ገደማ ወጪ የፈጀባት ሲሆን ይህም የዛሬ ገበያ ተመን 1.1 ቢሊዮን ዶላር ወጪ አካባቢ ይሆናል በማለት የዘርፉ ባለሙያዎች ያስረዳሉ። ከዚህም በተጨማሪ ይህ ፕሮጀክት ከእስራኤል አልፎ ለዮርዳኖስ መንግስትም ዋነኛ የውሃ አቅርቦት ለመሆን እንደበቃም ይነገርለታል። እንዲያውም እንደ ፈረንጆቹ ዘመን አቆጣጠር በ1994 በእስራኤልና በሊባኖስ መካከል በተደረገው የሰላም ስምምነት መሰረት እስራኤል መጀመሪያ ላይ 25 ሚሊዮን ኪዩቢክ ሜትር ውሃ ለዮርዳኖስ በየዓመቱ ትሰጥ የነበረ ሲሆን በ2021 እንደ ፈረንጆቹ ዘመን አቆጣጠር በእጥፍ አድጎ 50 ሚሊዮን ኪዩቢክ ሜትር ደርሷል። ከዚህ በኋላ ግን በወቅቱ ከተከሰተው የ5 ዓመታት ድርቅ የተነሳ ትልቅ ተግዳሮት ተደቀነበት። ከዚያም አልፎ አእላፎችን ያረሰርስ የነበረው የወንዙ ታሪካዊ ዝቅተኛ ቦታዎች ላይ የደረጃ ምደባ ገባ። ይህን የነበረ እስራኤል ትኩረቷን ከገሊላ አንስታ ወደ ሜዲትራኒያን ያደረገችው። በዚህም መሰረት እስራኤል በሜዲትራኒያን ባህር ዳርቻዎች ላይ የጨዋማ እጽዋትን ማልማት ጀመረች። ይህ ጅማሯ የሜዲትራኒያን ጨዋማ ማዕድኖችን በማስወገድ ውሃን ለመጠጥ፣ ለእርሻና ለኢንዱስትሪ አገልግሎት ለማዋል ነበረ። ይሳካላት ይሆን ለሚለው ጥያቄ መልሱ እንዲያውም እስራኤል ይህንን ቴክኖሎጂ በመጠቀሟ የበለጠ ቀልጣፋና ወጪ ቆጣቢ አድርጓታል ነው የሚባለው። እናም እስራኤል ዛሬ ላይ በሜዲትራኒያን ባህር ዳርቻ የሚገኙ ጨዋማ ውሃን የሚያጣሩ በርካታ ተክሎች አልምታለች። እነዚህም እጽዋቶች የሜዲትራኒያንን ባህር ውሃ ወደ ሀገሯ ከማጓጓዟ አስቀድሞ የሚያጣሩ የተፈጥሮ ቴክኖሎጂ ሆነውላታል። እነዚህ ተክሎች በዓመት በግምት 600 ሚሊዮን ኪዩቢክ ሜትር ንጹህ ውሃ የሚያመርቱ ሲሆን ይህም የእስራኤልን የቤት ውስጥ የመጠጥ ውሃ ፍላጎት 80 በመቶውን ይሸፍናል። ከዚህም በላይ ደግሞ ያ ወትሮ እስራኤልን ነፍሳት ሲያረሰርስ የነበረውና በድርቅ የተራቆተውን የገሊላ ባህር ለማከም ይረዳት ዘንድ የሜዲትራኒያን ጨዋማ ውሃ እያጣራች ወደ ገሊላ ባህር የማስገባት አዲስ ፕሮጀክት ጀምራለች። በዚህም እስራኤል አሁን ላይ የተጠሙ ነፍሳትን ፍላጎት ከመቅረፍም አልፋ ወደ በረሃ የተቀየሩ የወትሮ ወንዞቿን በውሃ ክምችት መሙላቷን ተያይዘዋለች። በውሃ ሀብት ላይ መራቀቁን የገፋችበት እስራኤል ሌሎች አዳዲስ ቴክኖሎጂዎችን እየተገበረች ትገኛለች። በዚህም በእስራኤል ዘንድ ውሃ ጥቅም ላይ ውሎ ካበቃም በኋላ ቢሆን ተጣርቶ ሌላ ጥቅም እንዲሰጥ ይደረጋል እንጂ በከንቱ አይባክንም። በዚህም እስራኤል በዓለም ላይ ካሉ እጅግ የላቀና ሁሉን አቀፍ የሆነ በቆሻሻ የተበከለ ውሃን በመልሶ ዑደት መጠቀም የሚያስችል ቴክኖሎጂ ፈብርካለች። በዚህም መሰረት ከ90% በላይ የሚሆነው የእስራኤል አገልግሎት ላይ የዋለ እና በቆሻሻ የተበከለ ውሃ ታክሞ በዋነኛነት ለእርሻና መስኖ አገልግሎት ይውላል። ይህም እስራኤል በረሃማ ቦታዎች ድረስ ዘልቃ የመስኖ ስራዎችን እንድትከውን አድርጓታል። ወደ ጉዳያችን ስንመለስ ይህ የእስራኤል ተሞክሮ የውሃ እጥረትን ለመቅረፍ የሚታገሉ ሌሎች ሀገራት ትልቅ ተሞክሮ ተደርጎ የሚወሰድ ሆኖ እናገኘዋለን። ምንም እንኳን የህዝብ ቁጥር እየጨመረ በሄደ ቁጥር ተፈጥሮ የምትለግሰው በረከት እየተዳከመ ቢሄድም ፈጠራዎች ከታከሉበት የሰው ልጅ የትኛውን ፈተና መቋቋም እንደሚችል ከዚህ በላይ ማሳያ አይኖርም። በዚህ ረገድ በህዳሴው ግድብ ሁሌም የኢትዮጵያን ስም በአሉታዊ አንስታ የማትጠግበውም ግብጽም ቢሆን ተክናበታለች ነው የሚባለው። ግብጾች የናይልን ውሃ ጠልፈው ጉዞን ከባህረል መይት ወደ ሲና በረሃ አስቀይረውታል። በዚህም የባህረል መይትን የጨው ውሃ ጠልፈው ከአባይ ውሃ ጋር ቀላቅለው 400 ሺህ ወጣቶችን የሚያሳትፍ የስራ ዕድል ፈጥረውበታል። ከዚህም የተነሳ ምርት በሰፊው ይሳለጣል። ሁሉንም የአትክልት አይነቶች በያዘው በዚህ ስፍራ 40 ሺህ የሚሆኑ ወጣቶች በስንዴና በቆሎ ምርት ብቻ ላይ ይሳተፋሉ። ይህም ግብጽ ወደ 2400 ኢንጂነሮች አሳትፋ የሰራችው ትልቁ የልማት ፕሮጀክት ነው። ከዚህ በላይ ግብጽ የከርሰ ምድር ውሃ ሀብት በአፍሪካ አራተኛዋ ሀብታም ሀገር እንደሆነች መረጃዎች ይጠቁማሉ። ግብጽ ከ55200 ኪዩቢክ ሜትር በላይ የሚሆን የከርሰ ምድር ውሃ አላት። በአንጻሩ ኢትዮጵያ 12700 ሜትር ኪዩብ ብቻ ነው ያላት። እዚህ ጋር ሳይጠቀስ መታለፍ የሌለበት ግን ግብጽ ካላት የከርሰ ምድር የውሃ ሀብት አቅም 20 በመቶውን ብቻ የምትጠቀምበት መሆኑ ነው። ከ20 በመቶም በናይል መግቢያ Nile Aquifer System ያለውን ነው የሚጠቀሙት። እንዲያውም አንድ በግብጽ ናስር ሐይቅ ላይ የተሰራ ሳይንሳዊ ጥናት እንደሚያመላክተው በዓመት ከ10 እስከ 16 ቢሊዮን ሜትር ኪዩብ ውሃ በትነት መልክ ይባክናል። ይህ ማለት በግብጽ ከአባይ ከምታገኘው ከ20 እስከ 30% የሚሆነው ያህል ነው። ግብጽ በተለያዩ መንገዶች በመጠቀም ይህንን ትነት ብትከላከል ሌላ መፍትሄም ይሆንላታል። በሌላ አነጋገር ኢትዮጵያ የአባይን ውሃ ለመገደብ እየተጠቀመች ያለችው ግብጽ ሳትጠቀምበት ወደ ሜዲትራኒያን ባህር በብክነት እየለቀቀች ካለችው ያነሰውን መጠን ይሆናል ማለት ነው። እናም ምንም እንኳን በ21ኛው ክፍለ ዘመን በሰላማዊ ወይም በሰላማዊ ባልሆነ መንገድ የዓለም ሕዝቦች ለውሃ አቅርቦት ይፋለማሉ ቢባልም የእስራኤል ተሞክሮ የሚያሳየው እንደዛ አይደለም። እንደ ማሳያ ግብጽ ከኢትዮጵያ ጋር ለመዋጋት የምታወጣውን ወጪ ዛሬ በጀመረችው ቴክኖሎጂ ታግዛ ወደ ሜዲትራኒያን ባህር በብክነት የሚገባውን ውሃ ማዳን ላይ ብታተኩር ነው የሚቀላት ነው የሚሉት የዘርፉ ተንታኞች። ይሁንና የግብጽ አክቲቪስቶች ይህንን ወርቃማ ዕድል ከመጠቀም ይልቅ በየቀኑ በኢትዮጵያ ህዳሴ ግድብ ላይ ሲያሴሩ ይደመጣሉ። እንዲሁም አሁን ደግሞ የግድቡ መጠናቀቅ እውን መሆኑን ስለገባቸው አንድ ሀሳብ በተደጋጋሚ ሲያንሸራሽሩ ይደመጣል። ይኸውም የህዳሴውን ግድብ አቅጣጫ እንጠልፈዋለን ከሚል መሰረታዊ ቢስ ድንፋታ የሚመነጭ ነው። ይሁንና 86% የአባይ ውሃ ምንጭ የሆነችው ኢትዮጵያ ይህን ሀሳብ ከግምት ሳታስገባ ግዙፍ ፕሮጀክቶቿን እዚህ አደረሰችው ማለት ዘበት ነው የሚሆነው። እንደሚታወቀው ውሃ የአንድን ሀገር ምጣኔ ሀብታዊ እንቅስቃሴ ሊገታው ወይም ሊያስመነድገው ይችላል። ነገር ግን ይህ ሁኔታ በአዎንታዊ መልኩ የሚታየው እንደ እስራኤል አዳዲስ ቴክኖሎጂ ምጥቀቶችን በመቀዳጀት እንጂ እኔ ብቻ ልጠቀም በሚል የግብጽ አይነት እብሪት አይደለም። በእርግጥም የህይወት እስትንፋስ የሆነ ውሃ በዓለም ፖለቲካ ላይ የሚያሳድረው ተጽዕኖ የቅርብ ጊዜ ጉዳይ ሳይሆን ከጥንት ጀምሮም የነበረም ነው። በዚህም ብዙ ጊዜ በተለይም የወንዝ መነሻ ከፍታ ላይ በሚገኙ ሀገራት ከታችኛው ሀገራት ጋር ውጥረት ሲገቡ ይስተዋላል። እናም ምንም እንኳን የውሃ ጦርነት በ21ኛው ክፍለ ዘመን መለያ ይሆናል እየተባለ ቢነገርለትም እስካሁን ፈታኝ የሆነ ነገር አላስተዋልም። ነገር ግን በእስያና በአፍሪካ እየተስተዋለ ያለው የህዝብ እድገት ተፈጥሯዊ ሀብታችን ላይ አደጋ እየጣለ ይገኛል። የዓለማችን ሙቀት መጨመርም አንዳንድ የውሃ ምንጮች እንዲደርቁ ምክንያት እየሆነ ነው። ይሁን እንጂ ለግጭት መነሻ ነጥብ ሊሆን እንደሚችለው ሁሉ በአግባቡ ጥቅም ላይ ከዋለ ዓለም አቀፋዊ እድገት ትልቅ መሰረት ሊሆንም ይችላል። እናም ወደ ውስጥ ስንመለከት ሀገራችን የበርካታ የውሃ ሀብት መገኛ እንደመሆኗ መጠን ዛሬ ከገባንባት የእርስ በእርስ ግጭት ወጥተን ያለንን እምቅ የተፈጥሮ ሀብት ማልማቱ ላይ ብንረባረብ የት በደረስን ነበር እያልን የዛሬውን ዝግጅት ቋጨን። ቸር ጊዜን ተመኘን።